Hello ማዘሯ፣ እንዴት ነሽ? ደህና ነኝ አለሁልሽ። ሁሉ ሰላም? እና አባዬ እንዴት ናቸው? አይ አልለቀቅንም። አዲሱ ቤት ቀለም ተቀብቶ ገና ሽቶ አልወጣም። ይልቀቅና እንገባለን። አዎ ግን ያው ታውቂ የለ ማዘሯ፣ እንኳን ቀለም ነው የሆነ ነገር ሲሸተኝ እንደሚያመኝ። እንትን ልጅቷ እኮ አባትሽ ታሟል ብለው ደውለውላት ወደ ሀገሯ ሄደች። አዎ በቃ ማዘሯ፣ ናሆሜ መጥቷል። ስልኩን ልዘጋው ነው። አዎ እሺ እልልሻለሁ። በቃ ሰላም ሁኚልኝ እናቴ፣ እደውልልሻለሁ። እሺ ቻው።
አባቢ።
አጅሬው።
እንዴት ነሽ?
Peace ነዋ።
አማን ነው።
አለሁልህ።
ምን እሺ፣ ማዘሯ ደውላ ነው?
እባክህ ቤቱን ለምንድን ነው ያለቀቅከው እኮ እያለች ጓ እያለችብኝ ነው።
ምን ራስና መጀመሪያ ፈጣጥና ነግሬ ነበር እኔ።
ታዲያ እኔ ምን ላድርግ? ራሷ ነች አጣደፈች። እባክህ ይልቅ ወተን ቁርስ እንብላ። እኔ ሌለ እርቦኛል።
ቤት ምንም የለም?
አዎ እባክህ ችኳም የለችም። ወተን እንብላ።
ቆይ የት ገባች ይባላል። ስልኳ ብደውል ብደውል አይሰራም። ከሰው ያስባል ብላም አታስብም አይደል? ኪራ እንዴት ነሽ? አለሁልሽ። እኔ የምልሽ ጽናት አገኛት እንዴ? በእናትህ ስልኳ ሰራለህ? አስጨነቀችኝ እኮ በእናትህ ስልኳ ይኸው ቀጠቅጣለሁ ቀጠቅጣለሁ አይሰራም። አይ ያው ዝም ብዬው ጤንነቷን ለማወቅ ነው፣ ሌላ አይደለም። ፈታ በል አንተ አባቴ። መቼ በቃ ቻው። ወድጃት እንደውም ብቻ ይችን ባላገር እንዲህ ታሳስበኝ። መጨረሻ ይሞላላት። እዴ ጠራ። Hello hello
Hello።
ፋርዬ እንዴት ነሽ?
ምን አልከኝ?
ሰላም ነዋ። አንቺ ግን እንደዚህ ይጠፋል? እዚህ ሄጃለሁ እንኳን አይባልም።
አባቴ ህመሙ ስለባሰበት እኮ ዝም ብዬ ነው የሄድኩት። አላሰብኩትም። ለዛ ነው። ኪሩቤል ሰራተኛ አገኘ እንዴ?
እሱ ምን ይሆናል ብለሽ ነው እኔ እያለሁለት። ደግሞ ባያገኝስ ልትመለሽ ነው?
እኔማ እትዬን ሳናግራት ካልቆየሽ ተመለሽ ብላኝ ነበረ፣ ግን ሳስበው መመለስ አይመስለኝም።
እንዴ ምን ነው? ለምን ኪሩቤል ያስቀየምሽ ነገር አለ እንዴ?
አይ አይደለም፣ ኧረ ብታይ አባቴን በጣም አሞታልና በዚህ ሰዓት እሱን ጥዬ መምጣት አልችልም። ብታይ በጣም ጨንቆኛል።
ይኸውልሽ ስሚ፣ ወይ ካልሆነ ሳቢ ምናምን ላክልሽ እንዴ?
ምን አልከኝ?
ብር ላክልሽ ወይ ካስፈለገሽ።
አይ ስላሰብክልኝ አመሰግናለሁ፣ ግን አያስፈልግም። አንዱን በሬ ሽጠነዋል። ከማሩም ቢሆን ትንሽ ገንዘብ አግኝተናል። በሱ እያሳከምነው ነው።
ሀይ በቃ አባትሽን እግዚአብሔር ይማርልሽ። ደሞ ይኸውልሽ በማንኛውም ሰዓት ከፈለግሽን ስልኬ ክፍት ነው። እሺ አለሁልሽ፣ እንዳትጨነቂ ደውዪልኝ።
እሺ፣ በጣም ነው የማመሰግነው። እሺ።
ኧረ ምስጋና አያስፈልግም። ደግሞ ለአንቺ ምንስ ቢደረግ ያንስብሻል እንጂ አይበዛብሽም እኮ።
ናሁም አንድ ነገር ልጠይቅክማ።
እሺ ጽናትዬ፣ ምንድን ነው?
ወደ አረብ ሀገር ለመሄድ ፈልጌ ነበርና process ኡ እንዴት እንደሆነ አላውቅም። የምታውቀው ሰው ካለህ እንድታገናኘኝ ነበረ።
እሺ ለዚች ነው እንዴ? አረ ነፍ ጀለሶች አሉ። አንቺ ብቻ ነኝ፣ ችግር የለውም አገናኝሻለሁ፣ አያሳስብም።
እሺ፣ ግን በእኔና ባንተ መሀል ይቅር እሺ፣ ለማንም እንዳትናገር።
አረ እንዳታስቢ፣ እሱ ስለማን አወራለሁ ብለሽ ነው።
እሺ፣ አመሰግናለሁ። በቃ ናሁም እንደዋወላለን።
እሺ ሰላም ሁኚ፣ ደውዪልኝ ከፈለግሽ።
እሺ።
ኪራዬ፣
ወይ ቤታዬ፣
መቼ ነው ግን ተቃቅፈን የምንውለው የምናድረው?
ማለት አሁን ምን እያደረግን ነው?
ማለቴ አንድ ቤት ውስጥ ትዳር ጎጆ የምንቀልሰው።
ቤታ፣ ስለዚህ ነገር እኮ አወራን አይደል እንዴ? እኔ ብዙ ማስተካከል ያለብኝ ነገሮች አሉ። እሱን ስጨርስ እንጋባለን።
ሁሌም ስለ ትዳር ሳወራ መልሴ ነው። ኪራዬ፣ ሴት እኮ ነኝ።
ሴትማ ነሽ፣ ያውም የውቦቹ እኔን ማሸነፍ የቻልሽ።
ኪራዬ፣ ካሸነፍኩ እኮ መጋባት እንችላለን አይደል? ከዛ የምታሳካውን ነገሮችም አብረን ማሳካት እንችላለን።
የኔ ቆንጆ፣ እኔ እኮ አንቺን ማግባት ጠልቼ አይደለም፣ ግን በቃ ለሁሉም ጊዜ አለው። ለዛ ነው።
ምን ማለት ነው ኪራ? እድሜ የሚባል ነገር እኮ አለ። ፍቅሬ ማሬ ትለኝና መልሰ ደግሞ ትዘጋኛለህ። ሲያሻ ደግሞ መተህ ወደድኩሽ፣ አፈቀርኩሽ፣ አበድኩልሽ ትለኛለህ።
እንዴ ለምን ተጣላ ነው እንዴ የምትይው? ይሄ እኮ በፍቅረኛሞች መሀል ያለ ነገር ነው። ምን ማለት ነው?
ኪራ፣ እኔ እኮ እንደዚህ መሆንልህ ስለምወድህ ስለምሳሳልህ ነው። እኔ የምፈልገው አንተም የኔ ብቻ እኔም ያንተ ብቻ እንድንሆን ብቻ ነው።
ታዲያ እኔም እኮ ያንቺ ነኝ።
መቼስ ከትዳር በኋላ ጸባዩ ይቀየራል ብለህ አስበህ አይደለማ? እኔም በደንብ ታውቀኛለህ። ትዳርን ገነት ነው የማደርግልህ።
የኔ ፍቅር፣ ታዲያ ይሄ በዚህ ሰዓት የሚወራ ነገር ነው እንዴ? አሁን እኮ 9 የሆነው አለማችንን 10 የምናደርግበት ሰዓት ነው።
የኔ ዓለም 10 የሚሆነው ግን አንተ ሱፍ ለብሰህ እኔ ቬሎ አድርጌ ቬሎዬን ገልጠህ አበባ ስትሰጠኝ ብቻ ነው።
ከንፈርሽን ሳምስ አደረገውስ?
9:30 ይሆናል።
ኧረ ዛሬ ግን ይኸውልሽ እስከ 20 ካላስቆጠርኩሽ እኔ ኪራ አይደለሁም።
ተው እንጂ።
ዛሬ ግን የለሁበትም። ያው በኋላ እልህ ውስጥ እንዳከች ዋ
ውይ ፈራው baby
ነው ሙዳሽ ማለት ነው። ዛሬ የምለቅሽ መስሎሻል?
ሰውዬ በትንፋሽ ገፍትረህ ልጥለኝ እንዴ? ምን ሆነሃል?
እኔ እባክህ የዛች ፋራ ጉዳይ የሌለን ያሳስበኝ።
የትኛው ፋራ?
ምን ስንት ፋራ ታውቃለህ? ጽናት ነቻ። እንዴት እንዳሳዘነችኝ።
ቆይ አንተ ከመቼ ነው እንደዚህ ለሰው ሀሳብ የሆንከው? ሀሳብ አለቀብህ?
አንተ ታሾፋለህ። ጽናት እኮ የመጨረሻ ንጹህ የሆነች ልጅ ነች።
ምን ዋጋ አለው? እኔ ያቆሸሽኳት እንጂ።
ምን አልከኝ?
አይ ምንድነው አንተ አባቷ ጋር እንዴ ሄደችው? ምንድነው እንደዚህ የምታሽቃብጠው?
ኧረ አንተ ፋዘሯ ታሟል። እኔ ወላ እንዳይጭር ምናምን ሁላ ፈርቻለሁ። እንዴት እንደምትወዳቸው እኔ ሰው ሰውን በዚህ ልክ ሲወድ አይቼ አላውቅም።
ኧረ አንተ ፍታ በቃ በእግዚአብሔር እንዴ! በቃ ፈጣሪ ማርላት እንዴ።
አዎ በእናትህ የምትኖረው ሁላ እኮ ለሱ ነው። እንዴት አባቷ እንደምታሳዝነ። እኔማ በእናትህ ድኖላት በተመለሰች።
የት ነው የምትመለሰው?
የት ይሆናል? በቃ ወደ ስራዋ ነዋ።
እንደዛማ አይሆንም። እንዴ ሌላ ቤት ብትገባ እንዴ እኛ ቤት ምን ትሰራለች?
ማለት አልገባኝም። ማዘር እኮ ከመጣች ትግባ ብላለች አይደል እንዴ?
አንተ እሱን በምን አወቅ?
ደውዬላት ነበር።
ስልኳ አለህ እንዴ? ከየት አመጣኸው?
አዎ ባለፈው ተቀብያት ነበር። በእናትህ ህይወት እንዴት እንደከበዳት በቃ ሳውራት ራሱ ምን ያህል እንደጨነቃት ታስታውቃለች። ታውቃለህ?
እንዴ ልጅቷን ፎንቅቃታል እንዴ?
አንተ ኧረ ተዋ በእናትህ። ይኸውልህ በእርግጥ የምትፈቀር ንጹህ የሆነች ልጅ ነች።
እንዴ አንተ ምንድን ነው ይሄ ንጹህ ንጹህ የሚለውን በጣም ደጋገምኩ። በሰላም?
ማለት ቆይ ምንድን ነው ያናደደ? ምን ሆነ ነው?
አረ ምን እባክህ፣ ያቺ ቤት እየተነዛነዘች ነው።
እንዴ ምን ይሁን ነው የምትለው? እሷ ደግሞ
ካላገባኝ ነው የምትለው።
ምን ካላገባኝ?
ሳቅ በደንብ። እኔም የዓመቱ ምርጥ ቀልድ አድርጌ ወስጄዋለሁ።
እኔ የምልህ ቆይ በቃ ሁሉም የኢትዮጵያ ሴቶች ትዳር በሚባል መንፈስ ተጠቅተዋል አይደል?
ምን አባታቸው አቅላቸዋለሁ እንዴ? እንደ ክትባት ቤት ለቤት የተሰጣቸው ይመስል አስሬ ቬሎ ቬሎ ትልብኛለች።
ይኸውልህ አንተ ብታገባ ምን ብዬ እንደምዘፍን ታውቃለህ?
ሲጀመር እኔ አንተን አምኜ mic አሰጣለሁ። እንትን ብሎ ዘፈን
አታምነኝማ።
ባምን ነበር የሚገርመኝ እኔ ራሴ።
ሰላም ያደርሰን ይቀወጣል።
ተበላለህ፣ ተቀውጣለህ።
ጽናት፣ ሁሉንም ነገር አበላሸሁብሽ። ቆይ ለምን ያለ ልክ ቀረብሽ? ለምን እንድለምድሽ አደረግሽ? ቆይ ለምን ካሜራ ያልወጣልሽ? ህልምሽን አበላሽቼ ክብርሽን አሳጣሁሽ። አምላኬ፣ ምነው የዛን ቀን እዛው በጠጣሁበት ባደርኩ ኖሮ። ምን አለ ከቤቲ ጋር ተጣልቼ ባልናደድ። ቆይ ምነው እንደዛ ከልክ በላይ ባልጠጣስ? ኡፍ፣ ሁሉንም ነገር መመለስና እንደነበረ ማድረግ ብችል ኖሮ ደስ ይለኝ ነበር። ገና አይሆንም፣ ረፍዷል። አንቺም ልታወሪኝ ፈቃደኛ አይደለሽም። ደግመሽ በህይወትሽ በፍጹም እንዳታስቢኝ። አንቺ ለእኔ ጸጸቴ ነሽ። እኔም ደግሜ ላላይሽ ድምፅሽንም እንድሰማም አልፈልግም። በአእምሮዬ ውስጥ ትዝታ አድርጌ ያስቀምጥሻለሁ። አንቺም ትረሺ፣ እኔም እረሳሻለሁ።
አይ ነው።
ይኸውላችሁ የዛኔ ስትመታኝ ማለት ነው በቃ ልጅ እያለሁ ያየሁት Tom and Jerry ነው ትዝ ያለኝ በስርዓት ማለት ነው።
ልጅቷ ሲጀመር ማክ ምናምን የሴት አይደለም የሆነ የወንድ ሴልም አለበት።
ወይኔ ነው ያችን የመሰለች ቸከስ አስመለጥከኛ። አሁን በቃ እዛ የማንም ባላገር መጫወቻ ነው የምትሆነው።
እባክህ ድሮም ቦታው እዛ ነው።
ምን ለውበቷ እኮ አንደኛው አድናቂ ራስህ አይደለን? ምን እሺ ነው አንቺም እንደ ቺኮቹ ደግሞ ልትጋተቹ ነው። በቃ ተፈጥሮ ነው እያደነቀ ያለው።
ኡፍ፣ ቀኑን ሙሉ ስለዚች ልጅ ነው የምናወራው። አሁንስ እንዴት እንደሰለቸኝ።
እባክሽ ተያት። ጋቤ ነው አእምሮ ጸባይ ከሌላትም ነው አጋለሁ።
ስለዚህ እውነትም ስለ መልኩ አንተ ምስክር ነህ ማለት ነው።
አንተ እንዴት ሆነ ልቆይ ያክስት ልጅ ነገር?
አዎ በእናት እንዴት ሆኑ? ተታረቁ አሁን?
ደህና ናት እባክህ፣ ምን ትሆናለች? አንተ ጽናት ሳውራ ሰምታኝ ራሱ እኮ እሷ ነች ያረጋጋች። አንተ እኔማ ልጁን ካልገደልኩት ሁላ ብዬ ነበር፣ የሌለ ነበር የተበሳጩት።
ማለት ጽናትን ምን አመጣት እዚህ ወሬ ላይ?
ስልክ ሳውራ ሰምታም እንደመከረችኝ ታውቃለህ? ፍቅር እውር ነው፣ አንተንም ነገ የት ወስዶ እንደሚከት አይታወቅም ነው ያለች። ያው በፍቅር ላለ ሰው ደግሞ አንዱ ስለ አንዱም እንደሚያስብ ማሰብ ከባድ ነው። ስለዚህ ይኸውልህ እሷ ለራሷ የታያት ለእናንተ ግን ያልታያችሁ ነገር አለ። ስለዚህ ባታጣላችሁ ይሻላል ነው ያለች።
እድሜዋ ትልቅ ነው እንዴ?
እንዴ ኧረ 23 ዓመቷ ነው።
ኧረ 22 ነው።
እድሜ እኮ ምንም ማለት አይደለም። ይኸውልህ አንዳንድ ሰው ገና በልጅነት እድሜው አስተዋይ ጭንቅላትን ይቸራል። ቅንነትን፣ አስተዋይነትን፣ ደግነትን እነዚህን ሁሉ አንድ ላይ አሟልቶ ይሰጠዋል። በቃ አንዳንድ ሰው ከምታስበው በላይ ይቅር ባይ ነው፣ ለሰው አሳቢ ነው፣ ለሰው ተጨናቂ ነው። ከዛ ውስጥ መካከል ደግሞ አንደኛዋ ጽናት ነች።
ያችን ልጅ እንዳይሆን ብቻ እንደዚህ እንደ ንግስት ተክባ የምትወራው።
ምን ስትመጣም በደንብ ታያት የለ እንዴ?
አይ በፍጹም አትመጣም።
በምን እርግጠኛ ሆንክ? ለእሷም እኮ ሌላ ቤት ከምትለምድ እዚህ ብትቆይ ይሻላት ነበር።
እዚህ ቤት ተመልሳ ከምትመጣ ወደ ሲኦል ብትሄድ ነው የሚሻላት።
ይኸውልህ ማለቴ አንተ እሷ እንደማትመጣ በምን እርግጠኛ ሆንክ ነው የምልህ።
ምክንያቱም እኔና እሷ
አንተና እሷ ምን?
እንዴ ቆይ አንተና እሷ ምን?
ያው እንደማንስማማ ታውቂ የለ ለዛ ነው።
አሁንስ በጣም የሰለቸኝ ስለዚች ልጅ መስማት ነው። ቻው።
አንተ ያመሃል እንዴ? እንዴ ቤት ፊት ስለዛች servant ታወራለህ?
እንዴ ምንድነው ማበሳጫት?
ምንም ቢሆን ይኸውልህ ቤቲን አስደብረሃታል።
ምንድነው የሚደብራት? ይኸውልህ ቤታ እኮ የአንተ ሚስት እንጂ የኔ ሚስት አይደለችም። እሺ ደግሞ የተመቸኝን chick ማድነቅ መብቴ ነው። ይኸውልህ ኪራ፣ የተደበረችው በእኔ ሳይሆን በራስህ መልስ ነው።
ማለት እኔ ምን አልኩ?
አጨቅጭቀኝ በእናትህ። አሁን እንውጣና pool ምናምን እንጫወት ነው፣ ይደብሮኛል። አልቃሻ ልጅ ዋጋን ሰጠው ካ
እባክህ ታወራለህ እንዴ ደግሞ በስፍ እያሸነፍክ።
በቃ ሁሌ የምትለው ነገር አታጣም። ስፋልክ ዛሬ ደግሞ
ሲጀመር አንተ በቋጠር አንድ እድሜ ልክ ነው የምታሸንፍ።
እኔ ሁሉ አንድ ነገር ልንገር፣ እኔ እናንተ ማለት ነው 10 game ብንጫወት 12ቱን አሸንፈዋለሁ። መድብ በፈለግኩ
በጀምጀምቴ ነው በቋጠረ።
እኔ የምልህ ምን እንደናፈቀኝ ታውቃለህ? ጽናት የምትሰራው ሽሮ በቅቤ።
አሁንስ ሰለቸኝ። ወደዛ ጽናት ጽናት እንዴ ምንድን ነው? በቃ ልጅቷን ተዋት እንዴ። አፈታም እንዴ?
እንዴ ኪራ እየተቆጣ ነው ታውቀዋል።
እና ምን ላድርግህ? ወሬ ሁሉ ጽናት ጽናት ሆነ እኮ። አሁን አሁንማ ጭራሽ አስሬ ጽናት ጽናት ከማለት የተነሳ እኮ እኔ ራሱ ጽናት ስትል አቤት ልልህ እኮ ነው።
እና ታዲያ በለኛ ምን ችግር አለው?
አረ በቃ ፍታ አንተ። እንዴ ሙዳ እንዴ እኮ ነው በቃ አይገባህም እንዴ?
እንዴ ምኑን ያልገባኝ? ቆይ የደበከኝ ነገር አለ እንዴ?
ማለት ምን ልደብቅህ እችላለሁ?
እኔ ምን ላድርግ ታዲያ? ስለ ፂ ባነሳን ቁጥር ይደብራል፣ ትቆጣለህ ምናምን።
ማን ያልካት ፂ? ጭራሽ ለማቆላመጥም ደርሳል።
ባቆላምጣትስ? ቆይ ምን አንተ ለእሷ አዝነህ ተላምደህ ምናምን አታውቅም? በአጭር ጊዜ ውስጥ
ያንተ ፈጠነ እንዴ ኢንዶሚ ሆንክ እኮ።
ያንተ መናደድ ደግሞ በጣም በዛ።
እንዴ የምርህን ነው? በጽናት ጉዳይ እየተከራከረን ነው? እንደዛ በናቅናት የገጠር ልጅ ናት ምናምን ባልናት ጨቀስ
የተናቀ ሲባል አልሰማም። ግን ስማኝ፣ የሌለን የተመቸችኝ በዚህ በቆሸሸ ምድር ላይ እሷ ብቻ ነች ንጹህ።
ይበቃል። ሌላ ጸጸት አትጨምርብኝ።
እንዴ የምን ጸጸት አመጣ ደግሞ? አልገባኝም ኪራ። ቆይ ምን እየሆንክ ነው?
በእኔ ቦታ ካልሆንክ መቼም አይገባህም እባክህ።
እስኪ ረጋ ብለህ አውራኝ። ምን ሆነህ ነው?
ምን ልንገርህ፣ በቃ እኔ ስትሄድ ብር ስላልጨመርኩላት ደብሮኝ ነው እንጂ ሌላ ምንም የሚጸጽተኝ ነገር የለም።
ቆይ ሲጀመር እንዴት በአንድ ቀን ሄደች? ምን ተፈጥሮ ነው?
ምን ሊፈጠር ይችላል? በቃ እኔ አባቴ ታመመ ምናምን ስትለኝ መጀመሪያ እየሰከሰች መስሎኝ ነበር።
አሁን ግን አሳዘነች።
እሱማ እኔም በጣም ነው ያሳዘነች።
በቃ እባክህ እርሳት። ከዚህ በኋላ ጽናት የምትባል ሴት አላቅም፣ አንተም አታውቅም።
እርሳት? ይኸውልህ ከፈለክ ራስህ መርሳት ትችላለህ። እኔ መቼም ቢሆን አልረሳትም። እሺ?
እንዴ ደግሞ አንተና እሷን እንዳትረሳት የሚያስተሳስራችሁ ምን አለ?
ምን አስተሳሰራችሁ? ምን ሆናል አንተ? ብረሳ ብረሳ ያን ዱላ ረሳዋለሁ እንዴ? እንዴ ምን ሆነህ ነው እንደዛ ቀውራኝ?
ደውለህላት ነበር?
አዎ። አይሰራም ስልኳ ታውቃለህ። ብደውል ብደውል ችግር ውስጥ ሆና እንዳይሆን ብቻ።
ምን እያልከኝ እንደሆነ ግን ታውቃለህ ናኦሚ? እያወራን ያለነው እኮ ስለ ኪራ ነው።
እኔም እኮ የገረመኝ እሱ እኮ ነው። ለማንም ሴት የማይንበረከክ ልጅ ዛሬ እንደዚህ ሆኖ ልየው።
ትንሽ አልፈጠንክም ባንዴ ለመወሰን? አንተ ስለወደድካት ብቻ የኔን ኪራ እንደዚህ ልትለው አይገባም።
ይኸውልሽ አንድ ነገር ልንገርሽ፣ ወንድ ልጅ ሲያፈቅር እንዴት እንደሚሆን አንቺ አታውቂም። እሺ ደግሞ ፍቅር እውር ነው። እንዴት እንዴት እየሆነ እንዳለ እኮ ነው እኔ የማውቀው።
እርግጠኛ ነህ ናኦሚ?
አንድ ነገር ልንገርሽ፣ ይኸውልሽ ኪሩቤልን ማጣት አትፈልጊም አይደለ?
እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ ናሆሜ? ኪሩቤልን ለማግኘት ስንት ዓመት ሙሉ እንደለፋውኝና እንደፈጀብኝ አንተ ታውቃለህ አይደል እንዴ?
ስለዚህ ይኸውልሽ ልፋትሽ መና እንዳይቀር ከፈለግሽ ከገባበት ጸጸት ልታውጪው ይገባል። በቃ ያቺ ጽናት የምትባል ልጅ ከጭንቅላቱ መውጣት አለበት።
ሌላ ሴት ብትለኝ እንኳን አምነህ ነበር፣ ግን ይቺ ጸጉሯን እንኳን በቅጡ ማበጠር ከማትችል ገጠሪ ለሀጫም ሴት ጋር ስታወዳድረኝ እንዴት አድርጌ ልመንህ ናሆሜ?
ቤቲ እንዳትሸወጂ፣ አንድ ነገር ልንገርሽ፣ ይኸውልሽ ወንድ ልጅ ሁሌም ቢሆን ተፈጥሯዊ ውበትን ነው የሚያስበልጠው።
እሺ እኔ ምን ማድረግ ነው ያለብኝ?
ምን ማድረግ ነው ያለብኝ? ጥሩ ጥያቄ ነው። ይኸውልሽ ፍቅርሽን አሳዩ፣ ምን ያህል እንደምትወጁ አሳዩ። በቃ ለሱ ብለሽ እንደምትኖሪ አሳዩ፣ በተግባር አሳዩ።
ናኦሚ ውሸት እንደሆነ እኔ ያሳያለሁ። የእኔ ኪራ ለእንደዚች አይነት ሴት አይደለም ሊወዳትና ለአዳር እንኳን ሊመኛት አይችልም። ይልቁንስ አንተ ከወደድካት ሂድና ተከተላት።
አንቺም ትወደሻለሁ እንኳን ጽናት። አሁን ልሸኝሽ ብዬ ነው የመጣሁት። ክፈትልሽና ግቢ።
አመሰግናለሁ። ወዴት ነው? ምን ማለት ነው እዚህ ማደር ከፈለግሽ ማለት?
ቤቲ በእናትሽ ተይኝ።
ጭራሽ ደገምከው።
በቃ ዛሬ ጥሩ mood ላይ አይደለሁም ቤቲ ተይኝ።
ጠላኸኝ እንዴ? ቆይ እኔ ምን አጎደልኩብህ? ንገረኝ እስኪ።
ምንም አላረግሽኝም። በቃ ዛሬ ስለደበረኝ ነው።
እና እኔ ድብርት እንዲለቅ ማድረግ አልችልም?
ቤቲ በቃ ተይኝ። ሁሌ አንቺ እንደ ንግስት እሹሩ እንድልሽና እንዳሞጋግስሽ ነው የምትፈልጊው። ይኸውልሽ እኔ ደግሞ አንቺን እንደ ህፃን ልጅ ማባበል ሰልችቶኛል። ትልልቅ ሰዎች ነን አይደል? በቃ ለምንድን ነው እንደዚህ የምትሆኚው? እኔን ተረጅኛ።
ኪራ ታውቀዋል፣ እየጮክብኝ እኮ ነው። እኔ እኮ ያንተን attention ብቻ ነበር የምፈልገው። አንተ ግን ጭራሽ እንደ ህፃን ልጅ አየኸኝ አይደል?
እና አንቺ እንደዛ ስላረግሽ አንቺ መሆን መስሎሽ ነበር? እኔ እኮ ስለወደድኩሽ ነው አብሬሽ የሆንኩት። ለምንድን ነው ይሄንን የማትረጂው?
እና በግልጽ እንድትነግረኝና እንድታስረዳኝ ነው የምፈልገው።
ሴት እኮ ነሽ። እሱን ራስሽ መገንባት ትችይ ነበር። ግን አንቺ ሰበብ እየፈለግሽ ከኔ ጋር መነታረኩን ስራሽ አደረግሽው።
ኪራ በጣም ተለውጠሃል። ምን እንዳስለወጠህ ምን እንደሆንክ እንኳን ስጠይቅህ ችግርህን በግልጽ ልትነግረኝ አልፈለግክም። ፈቃደኛም አይደለህማ።
በራሴ መንገድ የምፈታው ነገር ስላለ ነው። ለዛ ነው።
እሺ ችግርህን ካልተካፈልኩ የኔ ፍቅረኛነት ምኑ ጋ ነው?
ሁሉንም እኮ ለአንቺ መናገር ያለብኝ አይመስለኝም።
በጣም ነው እሺ ማዝነው። እንደዚህ ትለኛለህ ብዬ መቼም አልጠብቅም።
ቤቲ ትንሽ ጊዜ ስጭኝ እባክሽ።
እስከ መቼ? እስክሸብት? ሳልሞት ሰርግሽን ልየው የምትለኝ እኮ እናት አለችኝ። ይህን ህልሜን ላሳካ ያልቻልኩት ደግሞ በአንተ ምክንያት ነው። አይገባህም?
መሄድ ትችያለሽ። እኔ እኮ አልያዝኩሽ።
ጭራሽ ለዚህም ደርሰሃል። ከአንተ ጋር የተገናኘሁባት ቀን የተረገመች ትሁን። እሺ።
እንመጣለን ብላችሁ የቀራችሁት? እሷም ይዤ እመጣለሁ ምናምን ስትል አልነበረም?
እባክህ ተወኝ ናሆሜ፣ ሰሞኑን ምንም ልክ አይደለሁም።
ምን እሺ፣ የተፈጠረ ነገር አለን?
ከቤቲ ጋር እኮ ተጣላን።
ምን እንዴ? ደግሞ ለምን?
እንዴ? ኧረ ምን እሺ፣ አረጋጋው እንጂ። ከቤቲ ጋር ስንጣላ የመጀመሪያችን ነው እንዴ? ምን በ5 ደቂቃ ስድስት አንድ የምንጣለው?
እሷ እኔ እንዴት አልነገርከኝም ብዬ ነው ስልክም ስላልደወልክልኝ።
ተዋት እባክህ በእናትህ፣ እኔ ሰልችቶኛል። ሁሌ በቃ የሆነ እንዳሽቀባብጥላት ምናምን የምፈልገው ነገር አለ። ሌላ ሴት እንዳታይ ምናምን። እኔ ለእሷ ስለ አይነ ስውር ልሁን እንዴ?
እንዴ ብታሽቀብጥላት እስኪ እንዴ ያንስባታል እንጂ መቼም አይበዛባትም። እሺ አንተ ቤታ እኮ ለአንተ ብላ በጣም ብዙ ስቃይ ነው ያየችው። እሱን ደግሞ ታውቃለህ አይደል እንዴ?
ኧረ ጭራሽ አንተ ቆይ ከመቼ ወዲህ ነው እንደዚህ ለእሷ መሽቃበጥ የጀመርከው? አንተ ራስህ አልነበርክ እንዴ ተዋት ነገ ትመጣለች ምናምን የምትለው?
ይኸውልህ አሁን የምትሰማኝ ከሆነ ስማኝ። በቃ ይሄኔ እኔ እርግጠኛ ነኝ ቤቲን አውቃታለሁ ስታለቅስ ነው ያደረችው። በቃ አሁን ተነስና ደውልላት።
ተዋት እባክህ፣ በኋላ እደውልላታለሁ።
አሁን ብትደውልላት ምን ችግር አለው? ቆይ አታሳዝንም እንዴ?
ይኸው እንደውም ራሷ ደወለች።
አውራትሽ።
Hello ቤቲ።
Hello እማዬ፣ እንዴት ነሽ? አለሁልሽ፣ ደህና ነኝ። እኔ የምልሽ እስኪ የደላላውን ስልክ ላኪልኝ። በሰላም ነው? አዎ ፈልጌው ነው። አይደለም የሆነ ጀለስ ሰራተኛ ፈልጎ ነው። ቶሎ text አድርጊልኝ ስሙንም። አዎ እሺ እሺ። Hello ሰላም ነው ኤልያስ፣ እንዴት ነህ? ስልክህን ከአስቴር ላይ ነበር የወሰድኩት። ጽናት የምትባል አንዲት ሰራተኛ እኛ ቤት አስገብተህ ነበር መሰለኝ። አዎ ቀይዋ። አዎ የተያዧን ስልክ ማግኘት እችላለሁ? አይ በሰላም ነው። ወደ ክፍለ ሀገር ሄዳ ነበርና በሰላም መድረሷን ለመጠየቅ ፈልጌ ነው። አዎ አይ ወረቀቱማ ነበር እኮ ጠፍቶብን ነው። እባክህ ካላስቸገርኩ አሁኑኑ text አድርግልኝ። እሺ አመሰግናለሁ ወንድሜ። እሺ አብሽር። Hello በቀለ፣ ሰላም ነው? ጽናትን ማግኘት እችላለሁ? እሺ።
ጽናት ስልክ ይፈልግሻል። እንኪ።
ማን ነው?
እኔ እንጃ ጽናትን ፈልጊያት ነው ከከተማ ነው መሰለኝ።
Hello
Hello ጽናት።
Hello።
ኪሩቤል ነኝ። አወቅሽኝ?
አዎ አውቄሃለሁ። በሰላም ነው?
በሰላም ነው። አባትሽ ተሻላቸው?
ደህና ነው እግዚአብሔር ይመስገን።
አንቺስ እንዴት ነሽ?
እኔን እኮ ገለኸኛል። ምን ልሁን? እሺ ሁሉንም ነገር አበላሽተኸዋል።
በጣም ይቅርታ ጽናት።
ያንተ ይቅርታ ማለት ምንም ነገር አይለውጥም፣ ግን ይቅር ብዬሃለሁ።
እሺ ግን ለምንድን ነው ቆይ ስልክሽ የማይሰራው?
ደህና ሁን፣ ልዘጋው ነው። ቻው። በቄ አመሰግናለሁ።
እኔ የምልህ ናኦማ፣
ወይ
ለጽናት ደውዬላት ነበር። አንተ የሌለ ተስፋ ቆርጣለች።
ስልኳ እንዴት ሰራልህ? ቆይ እኔ እኮ ብደውል ብደውል አልሰራልኝም። ጠዋት ራሱ ሞክሬላት ነበር።
እንዴ በየቀኑ ነው እንዴ የምትደውለው?
አዎ እባክህ። እኔ በእናትህ የጽናት ጉዳይ በጣም አሳስቦኛል። ከእሷ በላይ ደግሞ የአባቷ ጉዳይ። አንተ እንዴት እኮ እንደተጨናነቀች አላያትም።
አይ ይሄ ጠጋ ጠጋ ቢቀርብህ ነው የሚሻለው።
በኋላ ፎንቃ ጠልፎ በጠራራ ፀሐይ መብራት እያበራ እንዳትሄድ።
መብራት ይዤ ላይ ጽጌን አልሰማሁም።
ምን ያለው?
በቀን መብራት ይዤ ተቆጠርኩ እንደ ጅል እኔሽ ባንቺ ጉዳይ የሚለውን ነዋ።
ኧረ አታዝገኝ እባክህ።
እንዴ ቆይና በምን ስልክ ሰራለህ? ስጠኛ ስልኳን።
ኧረ እባክህ እኔም እንዳጋጣሚ ስሞክር ነው ስልኳ የሰራልኝ። ዝም ብለህ በራሷ ስልክ ደውል። መጣሁ እስኪ ለማንኛውም።
አብሽርሽ። በቀለ ማን ነው ደግሞ በቀለ? የት ነበር የማውቀው? Okay፣ ጽናት በቀለ ብላ ስታወራ ሰምቻታለሁ። ጭራሽ በቀለ ድረስ ሄደልኛል። እኔ ጀግና።
ምን እያደረክ ነው?